ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ቡና ቁርስ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም በተለመደው አንድ ምግብ ቆይታ እናደርጋለን። የዛሬ ምግባችን የቡና ቁርስ ነው። ቆንጆ ቡና እናዘጋጃለን። ለቡና ቁርስ የሚሆኑ ግብአቶቻችን ካስተዋወቅኳችሁ በኋላ ወደ አሰራሩ እንሄዳለን ማለት ነው። እሺ፣ ወዚያ ራቅ ራቅ ላድርጋችሁና ግብአቶቻችንን ጠጋ በተራ ተራ ያመጣው አሳያችኋል። የመጀመሪያው ግብአታችን ፍርኖ ዱቄት ነው። ይሄም ወደ 200 ግራም አካባቢ የሚሆን ፍርኖ ዱቄት አዘጋጅቻለሁ። እንዲሁ ደግሞ ሌላ ግብአታችን እንቁላል ነው። ከዚህ ላይ ሁለቱን ፍሬ እንቁላል እጠቀማለሁ። ሌላው ግብአታችን ደግሞ የተፈጨ የበሬ ስጋ ነው። 150 ግራም አካባቢ ነው። እንግዲህ የቡና ቁርስ ላይ ስጋ ከየት መጣላችሁ? አንዳንዴ ትንሽ ስጋ ይኖራችሁና ለምንም ማጠቀም ሲሆን ወይ ደግሞ ለቤተሰብ እንደማይበቃ ሲገባችሁ ከሆነ ነገር ጋር ማቀላቀል አስፈላጊ ነገር። ስለዚህ አሁን ከዚህ ጋር ከዱቄት ጋር ተቀላቅሎ ለቡና ቁርስ እንደ ትንሽ ቆንጆ ብስኩት መስራት ትችላላችሁ ማለት ነው። ሌላ ግብአታችን soy sauce ነው። Soy sauce እንደዚህ ለማጣፈጫ እንጠቀማለን። ሌላ ግብአታችን ደግሞ እዚህ ጋር እንደምትመለከቱት baking powder ነው። ይህ baking powder ለዚህ ለምግብ አሰራር እጠቀማለሁ። እንዲህ ደግሞ ስናቦካ ለስለስ እንዲያደርግልኝ እዚህ ጋር ወተት አዘጋጅቻለሁ። ይህን ወተት እንጠቀማለን። ትንሽ ስኳርም ደግሞ እንደዚሁ ብስኩት ስለሆነ ጣፋጭነት እንዲኖረው ብስኩት እንጠቀማለን ማለት ነው። ለቃና እንዲኖራችሁ ቫኒላ ወይ ደግሞ ጥቁር አዝሙድ አድርጉበት። እኔ ጥቁር አዝሙድ እጠቀምና በጥቁር አዝሙድ በዚህ በጥቁር አዝሙድ ዛሬ አዘጋጅላችኋለሁ እና ከፈለጋችሁ እናንተ በቫኒላ ማድረግ ትችላላችሁ። ግን የአበሻ ጣዕም እንዲኖር ደግሞ ጥቁር አዝሙድ ታደርጉበት ለጣዕሙ ቆንጆ ይሆንላችኋል ማለት ነው። አሁን ቀጥታ ወደ አሰራር እንሄዳለን። መጀመሪያ ስራችን የሚሆነው ማቡኪያ ሳህን መቀላቀያ ሳህናችንን እናዘጋጃለን። ካዘጋጀን በኋላ እዚህ ላይ ዱቄት እንገለብጣለን። ዱቄት ትገለብጣላችሁ። ከገለበጥን በኋላ መጀመሪያ ደረቃ ደረቅ እንትኖችን ግብአቶች ጨምረን እናቀላቅለዋለን። ማለትም ስኳር ለ200 ግራሙ 3 ሾርባ ማንኪያ ስኳር ታደርጋላችሁ። አንድ፣ ሁለት፣ ሶስት እናደርጋለን። ከዛ ደግሞ baking powder 1 ሻይ ማንኪያ baking powder ታደርጉበታላችሁ። ትንሽ በጣም ደግሞ ግማሽ ሻይ ማንኪያ ጨው። ይህን ካደረጋችሁ በኋላ በመቀላቀያ ማንኪያ እንደዚህ አድርጋችሁ መቀላቀል ነው። አሁን በደንብ ተዋህዶልኛል። ስኳሩ፣ baking powder እንዲሁ ደግሞ ጨው ተዋህዷል። እንደዚህ አሁን ማሩን ከፈትፈት እናደርገዋለን። ካደረግን በኋላ ሁለት እንቁላል እዚህ ጋር እንጨምራለን። ሁለት እንቁላል ታደርጋላችሁ። እንቁላል ካደረጋችሁ በኋላ በሾርባ ማንኪያ ደግሞ አንድ soy sauce እናደርጋለን። እንደዚህ አድርጋችሁ ሞላ አድርጋችሁ soy sauce አንድ ትንሽ ስለሞላች ጨመር አድርገን soy sauce እናደርጋለን። ትንሽ ዘይት ታደርጋላችሁ። ካደረግን በኋላ ወተቱ የምታደርጉት በኋላ ካቀላቀላችሁ በኋላ እያያችሁ ነው። አሁን ጨምራችሁት ከቀጠነባችሁ እንትኑ የወተት የዱቄት መጠኑ ሊጨምር እንዳይል መጀመሪያ ቀስ በቀስ ነው እናደርገው። እንደዚህ ታዋዱታላችሁ። Soy sauce፣ እንቁላል፣ ዘይት እንደዚህ ይዋሃዳል። ከዛ በኋላ እንደነገርኳችሁ ጥቁር አዝሙዱ ዙሪያው ላይ ታውቁታላችሁ። ካደረጋችሁት በኋላ አሁን ማቀላቀል እንጀምራለን። ከማ እንደዚህ አድርጋችሁ እንደዚህ እንደዚህ ያስገባ እንደዚህ እያደረጋችሁ እያደረግን ያቀላቀልን። አሁን ደግሞ ወተት መጨመር እንጀምራለን። ወተቱን ጨመር ታደርጋላችሁ። Baking powder ሳለው ብዙ ሰዓት የመቡካት መጠበቅ አይጠበቅባችሁም። ወዲያውኑ አቡክታችሁ በዘይት መጥበስ ትችላላችሁ። ካስፈለጋችሁ ቆራርጣችሁም በ oven ማብሰል ትችላላችሁ። እንደ ፍላጎታችሁ ሁለት አማራጭ አላችሁ። እያደረግን አሁን መታሸት ስላለበት ትንሽ ሙቀት ሲያገኝ baking powder ኡን በደንብ active ስለሚሆን ወደ ጠረጴዛ ላይ ገልብጬ በእጄ በደንብ አሸዋለሁ። አሁን የመጨረሻ ግብአታችንን ስጋ እንጨምራለን።
ያርጋችሁ ስጋውን ካዋሃዳችሁ በኋላ ይህን እናነሳለን። ካነሳችሁ በኋላ ወደ ጠረጴዛ እንገለብጠዋለን። ከገለበጥን በኋላ እንደዚህ ማያያዝ እንጀምራለን። እንደዚህ ማያያዝ እንደዚህ ማያያዝ። ለተለያዩ ፕሮግራሞች ይሆናቸዋል። በተለይ ደግሞ እንደዚህ ልደት ሲኖራችሁ የተቀመጡ ማታ ቁጭ movie ስታዩ የቤተሰብ ሰዓት በሚኖርበት ሰዓት ይህን ሰርታችሁ በትንሽ ስጋ መጠን እንዲተሰርቶ ቆንጆ ብስኩት ይወጣዋል። አሁን ይሄ ስመለስ እንግዲህ ዘይት እንጥላለን። ይህንን እየቆራረጥን በዘይቱ የጠበስን አብረን ቆንጆ ብስኩት እናዘጋጃለን። የትማትሩ ጉርሻ ከሽፈን እስኪ ይቀጥላል። ጠብቁ። እሺ ተመልሻለሁ። አሁን እዚህ ጋር ዘይት አግለናል። በጣም ዘይቱ ሳይገልብን እጃችሁ ትንሽ ዘይት ታስልኩና እያደረጋችሁ በምፈልጉት size እንደዚህ እያደረጋችሁ እዚህ ላይ መጨመር ነው። ዘይት እናድርጉ። እጃችንን ዘይቱ እንትን እንዳይልብን ነው። ለቅርጽ መጨነቅ የለባችሁ። የተለያየ ቅርጽ ሊሆን ይችላል። በጭቅ እያደረጋችሁ መጨመር እያደረጋችሁ መጨመር ነው። ከፈለጋችሁና ማድበልበልም መቁረጥም ትችላላችሁ። ግን እንደዚህ ሲሆን ግን more እንትን ያምራል። ቅርጽ አልባ ሲሆን ያምራል በጣም። በጣም ዘይቱ ከጋለም ጥሩ ሆነ አይመስላችሁ። በጣም ማጋል የለባችሁ ዘይቱን። በጣም ቀላል አሰራር። ከዛ በኋላ ቀድሞ የገቡትን ገለጥ ያደርጋችሁ እንደዚህ ማየት ሲቀርብ ራሱ ሌላ ነገር ነው የሚመስለው። በጣም ያምራል። በጣም ደስ የሚል የምግብ አሰራር ነው። በትንሽ ዱቄት በትንሽ ስጋ በሁለት እንቁላል ያዘጋጀ ነው የምግብ አሰራር ነው። እንዲህ ያደርጋችሁ ገለጥ ገለጥ። የቅርጽ አልባነቱ ራሱ በጣም ውበት አለው። በዚህ አጋጣሚ እያደረጋችሁ የደረሱትን በቂ ቦታ ስላለኝ መሀል መሀል ላይ እንደዚህ በጣም ከጨመራችሁ ዘይቱን ያቀዘቅዝባችሁና ውጤታማ አትሆኑ። ስለዚህ እየጠበቃችሁ በተለይ ደግሞ የምታበስሉበት ሰዓት እንደዚህ ወጥ የሆነ የማይቋረጥ መሆን አለበት። አሁን ቀድሞ የገቡትን እነዚህን ገለጥ ገለጥ እያደረጋችሁ እንደዚህ በ deep fry መጥበስ ትችላላችሁ፣ በ air fry መጥበስ ትችላላችሁ። ሁሉም አማራጭ መጠቀም ትችላላችሁ። አሁን የገቡትን ወደ ጥግ እያደረግን እንደዚህ እንደዚህ ጠጋ እያደረግናቸው Almost እየበሰሉ እነዚህኞቹ እየበሰሉ ነው። በዚህ እንግዲህ ሁሉንም ስጋ እንጠብሳለን። እሱን ላውጣና አሳያችኋለሁ። ከዛ በሙሉ ጠብሼ ደግሞ መለሳለሁ እኔ። ታላችሁ እንደዚህ አድርጋችሁ ካጋችኋል ንጹህ ወረቀት ላይ napkin ላይ አውጥታችሁ እናዘጋጀዋለን ማለት ነው። ስመለስ ሁሉም ጠብሼ እመጣለሁ። አብረን እንቀምሳለን። ማቴሮ ጉርሻ ከሽፋን ጋር ይቀጥላል። ጠብቁ። እሺ ተመልሰናል። የመሰለ ቆንጆ የቡና ቁርስ ብስኩት አዘጋጅተናል። አሁን ደግሞ ጣዕሙን ደግሞ ቀምሰነው አብረን እናጣጥመዋለን ማለት ነው። በጣም ያምራል። እንደምትመለከቱት በጣም ቆንጆ የብስኩት አሰራር ነው። ቅርጽ አልባ ነው። ደስ ይላል ግን ስትመለከቱት እስቲ በነገራችን ላይ የጥቁር አዝሙዱ ጣዕም አበሻ ጣዕም እንዲሆን አድርጎታል። ውስጡ ስጋ አለው፣ እንቁላሉ አለ፣ baking powder ኡ፣ ስኳሩ፣ ወተቱ፣ እንቁላል ሲቀላቀል በጣም ልዩ ጣዕም አለው። በጣም ደግሞ ከፍተኛ የምግብ ይዘት ያለው የምግብ አሰራር ነው። ይህም ባካችሁ ሰርታችሁ እንድትመገቡ ጋብዛችኋለሁ። እንግዲህ ጉርሻ ከሼፍ ዮናስ ጋር ዛሬ ይህን ይመስል ነበረ። ሁሌ እንደምነግራችሁ እንግዲህ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ተጫኗት። ሁሌ አዲስ ምግብ ስናዘጋጅ የማስታወቂያ መልዕክት እንልክላችኋለን። ከወዳችሁ share አድርጉት፣ like ም አድርጉ፣ ለሁሉ ሰው አዳርሱት። በጣም ወዳችኋል። ቻው።